ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን። ቸሩ ጌታችን ይመስገን። ቸሩ ጌታችን ይመስገን። ደጉ ጌታችን ይመስገን። ደጉ ጌታችን ይመስገን።
10 ዓመት፣ እሺ።
መራመድ አይችልም። ሲራመድ ያንቀጠቅጠው ነበረ እና ይሄ ኮንፈረንስ እንደተናገረ ጌታ ሆይ፣ በዚህ ኮንፈረንስ የኔ ነገር መፈታት አለበት፣ ይሄ ኮንፈረንስ እስከሚያልቅ ድረስ እዚሁ ነው ማሳልፈው ብዬ ጌታን ተናገርኩት። ከዛን ጌታም አላሳፈረኝም። አባቴ አሁን ተፈውሰልኛል። ተጸልዮለት ተፈውሷል።
ዛሬ ኮንፈረንሱ ሲጀመር በመጀመሪያ ቀን ለ10 ዓመት አልጋ ቁራኛ የነበረው አባትየዋ በእንደዚህ አይነት ሁኔታ ተጸልዮ በስልካችን ሲመጣ እግዚአብሔር እንደዚህ ነው ያለው፣ በሚቀጥለው ሳምንት መጥተሽ መስክሪ፣ ሰውየው already paralyze ነት ለቆት ሄዷል ብሎ ጌታ በዚህ አሳይቶታል። አሁን ሰውየው አባትየዋ ይሄንን ይመስላል። አባትሽ already ተፈውሷል።
አዎ፣ ወንድሜ ሄዶ ነበር፣ ሄዶ ነበር።
እንደ ጎልማሳ ምንድን ነው የሚሆነው?
አዎ።
እ?
አዎ።
ይዘላል።
ይዘላል ብሎ ነገረኝ።
ራቻ ካራባሴ ናባዲያስ።
የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን። ቸሩ ጌታችን ይመስገን። ቸሩ ጌታችን ይመስገን። ደጉ ጌታችን ይመስገን። ደጉ ጌታችን ይመስገን።
ከሀመር ነው እና ወደዚህ ለመምጣት የቻልኩበት ምክንያት መጀመሪያ እኔ ሞጆ መጥቼ ነበር የዛሬ አንድ ወር አካባቢ። እና የመጣሁበት ምክንያት ደግሞ ጓደኛዬ መኪና አደጋ ደርሶበት ታስሮ ነበረ።
ሌላ ሰው በመኪና አደጋ በራሱ መኪና ሌላ ሰው ገጭቶ?
በራሱ፣ አይ፣ በራሱ መኪና ነው። ሃይሱዚ ገዝቶ ገና 4 ወር ምናምን ነው እንትን ያለው እና ተጋጨና እንትን አለ። ከዛ በቃ እንደ አጋጣሚ እኔ ወንድሙ ጋር እንዲህ ቁጭ ብለን እያወራን ነበረ። ከዛ የማላውቀው ሰው ነው መጣና አጠገባችን ቁጭ አለ። ከዛ እኛ የምናወራው ነገር የሆነ መንፈሳዊ ነገር ነበር። ስለ እዩ church ምናምን ሄጄ ነበር እና ስለዛ እያወራሁኝ እና የምታወሩት ነገር ተመቸኝ ምናምን አለና ልቀላቀል እናንተ ጋር ስል ችግር የለም ና አለው። ከዛ ብዙ ነገር እያወራ ነበር። ከዛ የእሱን ስልክ ሰጠኝ። ለምን ይሄ
ሰውየው ምን አይነት ሰው ነው? ሞጆ ላይ?
ሞጆ ላይ ነው። አሁን።
ምን እየሰራ ነው? የኔ ስልክ የሰጠሽ?
ጫት እየቃመ ነው።
የራሱ ጫት እየቃመ በዚህ ሰው አሰኝ ብሎ ሰጠ።
ከዛ እንዲህ አለኝ፣ በቃ እኔ ለመደወል አስባለሁ፣ ግን የሆነ ነገር ይዞኛል፣ አልቻልኩም መደወል። ግን እስቲ አንቺ ደውይና።
እኔ ሊደውልለት ሳስበው አልቻልኩም።
አልቻልኩም፣ የሆነ በቃ የያዘኝ ነገር አለ፣ ደውይለት ብሎ ስልኩን እዛው ሲሰጠኝ እሺ አሁን ልደውልለት አልኩኝና እዛው እነሱ ጋር ቁጭ ብዬ ነው የደወልኩለት። ከዛ ወዲያው አነሳ ስልኩን እና ምንም የነገርኩት ነገር ገና ሰላም እያልኩት ዝናቡ የሚባል ሰው አለኝ። ዝናቡ ጓደኛዬ ነው አልኩት። እዛው ነው እሱ ነው የታሰረው ሲጀመር ማለት ነው።
መኪና አደጋ ሰዋሪ ሰው የታሰረው እሱ ነው። አንቺንም አላቅሽም።
አዎ፣ እሱ በቃ አታውቀኝም።
አንቺንም አላቅሽም፣ እሱንም አላቅሽም። ጫት ቤቷ ነው ቁጭ ብሎ የተደወለልኝ።
አዎ፣ እኔ እዛው እንደውም የሆነ ሆቴል ምግብ ቤት ነው እራት በልተን እዛው ነው የደወልኩለት። ከዛ ብዙ መልእክት ነው የሚያመጣልኝ፣ በጣም ብዙ። እንደውም እኔ ብዙም ያልሰማሁት ነገር አለ፣ ኔትወርክ የሚቆራረጥ ስለነበረ ግን አሜን እያልኩኝ ብዙ መልእክት ነበረ። ግን እኔ በቃ እንትን ያልኩት አዋጁን ገልብጬዋለሁ አለኝ። ማለት በጣም በቃ ተደግሞበት እንደነበረ ነው የነገረኝ። ጓደኛዬ ከዛሬ ከ15 ቀን በኋላ እንደሚሞትና የአሁን ደግሞ እግዚአብሔር ያዳነው ስለ አንቺ ስል ነው ያንን ነገር እንትን ያልኩት፣ ይሞት ነበር፣ የዛሬ 15 ቀን እንደሚሞት ነገረኝ። ከዛ አሁን ግን እንትን ብሏል አለ። አሁን በቃ ምንም አዋጁ ተቀይሯል አለኝ። እንደገና ደግሞ እኔ ሲጀመር ከአዲስ አበባ ስመጣ መኪና ውስጥ እንዲህ ቢያንስ የተጋጨ ሰው በመኪና አደጋ እንደዚህ እንትን አደጋ እንትን ያለ ሰው ምን ያህል ዓመት ይታሰራል ስል ቢያንስ 5 ዓመት እና ከዛ በላይ ይታሰራል አሉ ሹፌሮቹ ናቸው። እና በቃ እኔ እንደሚታሰር እርግጠኛ ሆኜ ነበረ። ከዛ አዋጁ እንገልብጠው አለኝና ኤልያስ ላይ ነው የሆነ እንትን አነበበልኝና አዋጁ ገልብጠነዋል አለኝ እና ጠዋት አሁን ይፈታል አለኝ። ከዛ ጠዋት ደውለሽ ትነግሪኛለሽ አለኝ። እሺ አልኩኝ። ከዛ በኋላ እንዴት ሆኖ እንደተፈታ አላውቅም። ጠዋት ተፈታ።
መኪና አደጋ ደርሶ እንደ ዛሬ ስልክ ላይ ተደወለልሽ፣ immediately ይፈታ ተባለ። በማግስቱ ተፈታ።
ጠዋት ተፈታ። እንደውም ፖሊሶቹን ማለት የእሱ እህቶች ከአርባ ምንጭ ከቱርሚ ምናምን ተሰብስበው መጥተው ነበረ።
ከዛ እኔን እንደውም በቃ አንቺ አልቅሽና ፖሊሱ ጋር ሂጂና ዋና አዛዡ ጋር አለ እና ሄደሽ አልቅሽ፣ በቃ በጣም ማልቀስ አለብሽ ምናምን ሲሉ እኔም እንዴት ነው ማለቅሰው? በቃ እግዚአብሔር
እግዚአብሔር ተናግረዋል።
ከዛ በቃ እንደው እግዚአብሔር ያለው ይሁን ብዬ
ከዛ እሱ already ተፈታ።
ከዛ እሱ ተፈታ።
እሺ፣ ሌላ ምንድን ነው የሆነልሽ?
ሌላ ደግሞ የሆነልኝ እዚህ ጋር ማጅራቴ ላይ እብጠት ነበረ።
ለስንት ዓመት?
በጣም ቆይቷል። በቃ ከልጅነቴ ጀምሮ ነው። ትንሽ እያለሁ ትንሽ ነበር። እያደኩኝ ስመጣ ደግሞ ከፍ እያለ መጣ። እንደውም ሰው እዚህ ጋር ሳይ የሆነ ውፍረት ነው የሚመስላቸው። ጓደኞቼ እንኳን አያውቁም። ቤተሰቦቼ ራሱ እኔ ነኝ የምነግራቸው። እኔ እኮ እዚህ ጋር ያመኛል ሁሌ ነው።
ዶክተር ምንድን ነው ያለሽ?
የሚወጣ ነገር አለ። ተማሪ እያለሁ practice ላይ
ኦፕራሲዮን ተደርጎ ይወጣል አለሽ።
ኦፕራሲዮን ላድርግልሽና ላውጣልሽ ሲለኝ አይ እኔ አሁን ready አይደለሁም፣ ስለዚህ ሌላ ጊዜ ራሴ ፈቃደኛ ስሆን ይወጣል ብዬ ትቼዋለሁ። ግን ብዙ ጊዜ ዝቅ ስል ያመኛል። በቃ ሁሌ ነው። ብዙ ጊዜ ደግሞ ዘይትም እንዲህ ዝም ብዬ ቀባለሁ ምናምን እንትን አለው፣ ግን ምንም አልተፈወስኩም ነበር። እና ትላንትና እዚህ ጋር ቆሜ ባለ ሰዓት መጥቶ እሱ እዚህ ጋር እንትን አለ፣ ጸለየልኝ። ከዛ ይሁንና የለም በቃ አሁን ዝቅ ማለት።